ዶናልድ ትራምፕ ምርጫውን ካሸነፉ በኋላ የሩሲያና ዩክሬን ጦርነት ከመብረድ ይልቅ እየተጋጋለና አዳዲስ ለውጦችን እያሳየ መሆኑን የሚያመላክቱ ነገሮች ተከናውነዋል። ባይደን በመጨረሻዋ ሰዓት የፈረሟት ዩክሬን የረዥም ርቀት ተወንጫፊ መሳሪያዎችን በሩሲያ ምድር ላይ እንድትጠቀም መፍቀዳቸውና ዩክሬንም በሩሲያ ግዛት መጠቀሟ፣ ሩሲያ ለዚህ ምላሽ የሚሆን አዲስ ሄዝል ወይም አረንጓዴው ቅጠል የተባለውን ኦሬሽኒክ ሚሳይል በሰከንድ 2.5 እስከ 3 ኪሎ ሜትር የሚወነጨፈውን መሳሪያ ማስተዋወቋና በኪየቭ አፈር ላይ መሞከሯ እንዲሁም በጊዜያዊነት የተለያዩ ሀገራት አሜሪካን ጨምሮ ኤምባሲያቸውን እንዲዘጉ ማስገደዱ አንዱ ማሳያ እንደሆነ ይነገራል። ይህ ባለበት ሁኔታም የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ ትልቅ የድርድር ሀሳብ ፖለቲካዊ ለውጥ ይዘው መምጣታቸው ተሰምቷል። ይህ የድርድር ሀሳብ major compromise የሩሲያና የዩክሬን ጦርነት ለማስቆም በሩሲያ የተያዙ ግዛቶች ሁሉም ባይመለሱም ጦርነቱን መቋጨት እንደሚቻል ይፋ ማድረጋቸው የምስራቅ አውሮፓን ፖለቲካ ሩሲያ በራሷ መንገድ እንደጠቀለለችው ማሳያ ሆኗል እየተባለ ነው። ዘለንስኪ ባለፈው ሳምንት በሩሲያ የተያዙት መሬቶች በዲፕሎማሲ መመለስ አለባቸው ወይንም ኪየቭ የኔቶ አባል መሆን አለባት ብለው ተናግረው እንደነበር መገናኛ ብዙሃን እያስተጋቡትም ይገኛሉ። ይህ የዘለንስኪ ንግግር ግዛቴን ሳላስመልስ ሞቼ እገኛለሁ ሲሉ እንዳልነበር አሁን ላይ ከዚህ ትልቅ ውሳኔ ላይ መድረሳቸው ግርምትን ፈጥሯልም እየተባለ ነው። እንደ ፖለቲካ ተንታኞች ከሆነም ዘለንስኪም እዚህ ውሳኔ ላይ የደረሱት የሞስኮን ጦር ግስጋሴ መመከት አለመቻላቸው፣ ያመኗቸውና የተመኩባቸው ምዕራባውያን ሀገራት የሚፈለገውን እርዳታ በሚፈለገው ሰዓት ማድረስ አለመቻላቸው እንዲሁም የዩክሬን ሕዝብ በጦርነቱ መጎዳቱን አስመልክቶ ነው የሚሉ መረጃዎችም እየወጡ ነው። ሁሌም በምስራቁና በምዕራቡ ዓለም ያለውን የኃይል ሚዛን በበላይነት ለመቆጣጠር በሚደረግ ምድራዊ እሽቅድድም የሚሻኮቱት ሩሲያና አሜሪካ በአንድ ወቅት ጥብቅ ወዳጆች እንደነበሩ ታሪክ ይዘክርላቸዋል። ከ18ኛው መቶ ክፍለ ዘመን እስከ ሩሲያ አብዮት 1917 ድረስ በባህልና በንግድ ሁለቱ ሀገራት የተሳሰሩ ነበሩ። ከሁለተኛው የዓለም ጦርነት ወዲህ ግን አሜሪካና አጋሮቿ እንዲሁም ሩሲያ ሌሎች ግዛቶቿን አስተባብራ ወደ ቀዝቃዛው ጦርነት ከገቡ ወዲህ የሁለቱ ሀገራት ጀንበር መጥለቅ እንደጀመረችና ግንኙነታቸውም ነፋስ ገብቶበት እስካሁን ድረስ መቀጠሉን ታሪክ አጥኚዎች ይናገራሉ። ሩሲያና አሜሪካ በዩክሬን ጉዳይ ከባድ ፍጥጫ መግባታቸው የአደባባይ ሀቅ ነው። ባለፉት ወራት አሜሪካም ለዩክሬን ኒውክሌር ትሰጣለች ተብሎ ሲወራ የቆየ ቢሆንም አሁን ላይ የሚወጡ መረጃዎች ግን ተቃራኒ ሆነዋልም እየተባለ ነው። ዩክሬን የቀድሞዋ ሶቪየት ህብረት በፈረንጆቹ 1991 ወደ ልዩ ልዩ ግዛቶች ከተከፋፈለች በኋላ የኒውክሌር ጦር መሳሪያ ማግኘት የቻለች ቢሆንም በፈረንጆቹ 1994 የሃንጋሪ ቡዳፔስት ስምምነት አሳልፋ መስጠቷም ይታወሳል። ዩክሬን የኒውክሌር ጦር መሳሪያውን አሳልፋ ለመስጠት ስትስማማ በምላሹ ሩሲያ፣ አሜሪካና ብሪታንያ የደህንነት ዋስትናም ሰጥተዋት ነበር። የሞስኮና ዋሽንግተን ፍጥጫ ዓለምን ለሁለት ጎራ እንደከፈላት የሚታወቅ ቢሆንም በሩሲያና ዩክሬን ጦርነት ጉዳይ ብሎም በመካከለኛው ምስራቅ ግጭት ይበልጥ ፍጥጫ ውስጥ ገብተዋል። ዩክሬን ከአጋሮቿ የተለያዩ የጦር መሳሪያዎችን ለማግኘት ስትማጸን ብትከርምም የተፈለገውን ያህል ውጤት ማምጣት እንዳልቻለችም ተመላክቷል። ከባድ ወታደራዊና ፖለቲካዊ ሽንፈት እያስተናገዱ የሚገኙት ዘለንስኪም ከረዥም ርቀት ተምዘግዛጊ ሚሳኤል ባሻገር ኒውክሌር መታጠቅ አለብን ሲሉ ቢቆዩም ያሰቡት እንዳልሆነላቸው እየታየ ነው ተብሏል። ዋሽንግተን ለኪየቭ የኒውክሌር መሳሪያ የምትሰጥ ከሆነም የሩሲያ ምላሽ ከባድ እንደሚሆን የክሬምሊን ባለስልጣናት ሲያስጠነቅቁ መቆየታቸው የሚታወስ ሲሆን ዛሬ ላይ ኒውዮርክ ታይምስ እና የሩሲያው አርቲ ይዘውት በወጡት መረጃ መሰረት አሜሪካ ለዩክሬን የኒውክሌር ጦር መሳሪያ ለመስጠት ፍላጎት እንደሌላት የነጩ ቤተ መንግስት የብሔራዊ ደህንነት አማካሪ ጄክ ሱሊቫን መናገራቸውን መዘገባቸው ለዩክሬን ትልቅ ስብራት ሆኖባታልም እየተባለ ነው። ባይደን ስልጣናቸውን ለዶናልድ ትራምፕ ከመስጠታቸው በፊት ለኪየቭ የኒውክሌር ጦር መሳሪያ ሊሰጡ ይችላሉ እየተባለ ስለሚናፈሰው ወሬም ሀገራቸው በዚህ ጉዳይ ላይ እቅድ እንደሌላት ገልጸው ነገር ግን ዩክሬን የውጊያ አቅሟን እያሳደገች ሩሲያን እንድትከላከል ማገዝ እንጂ ኒውክሌር ለማስታጠቅ ፍላጎት ፈጽሞ የላትም ብለዋል። የሁለቱን ሀገራት ውጥረት ለማርገብ የተለያዩ ሀገራት ጥረት ቢያደርጉም በሞስኮና ኪየቭ የፍላጎት መራራቅ ጦርነቱ እስካሁን እንዲቀጥል አድርጎታልም እየተባለ ነው። ኪየቭ የሞስኮ ጦር ከግዛቷ መውጣትን በቅድመ ሁኔታነት ስታስቀምጥ፣ ሩሲያ ደግሞ ጦርነቱ የሚቆመው በከፊል የያዘቻቸውን የዩክሬን ግዛቶች ይዛ መቆየት ስትችልና ኪየቭ የኔቶ አባል የመሆን እቅዷን ስትሰርዝ ብቻ ነው በሚል ለድርድርም ለውይይትም ያስቸገረ ድምዳሜ ላይ መድረሳቸው ጦርነቱ ከመቆም ይልቅ እንደሚቀጥል አመላካች ሆኗል ተብሏል። ከ2 ዓመት በላይ የተሻገረው የሩሲያና ዩክሬን ጦርነት በአሜሪካ መራሹ ኔቶና በሌሎች የምዕራብ ሀገራት አይዞሽ ባይነት የተለያዩ የጦር መሳሪያ ድጋፍ በማድረግ ዩክሬንን ወደ ጦርነቱ እንድትገባ እያደረጉ ቢሆንም ዩክሬን የተፈለገውን ያህል ውጤት አለማምጣቷ ሀገራቱ ተስፋ እንዲቆርጡ እያደረጋቸው ነው የሚሉ ተንታኞች እንዲበራከቱ አድርጓል። ምንም እንኳ የምዕራብ ኃይላት የጦር መሳሪያ ለዩክሬን ቢያዥጎደጉዱም በጦር ግንባር ላይ ያለውን አውደ ውጊያና የሩሲያን ጦር ጥንካሬ መቋቋም ተስኗት 27% የሚሆነው የዩክሬን ግዛት በተለይ ምስራቁና ሰሜን ምዕራቡ ዩክሬን በሞስኮ መዳፍ ላይ ማረፉ ሁኔታውን አወሳስቦታል። የዩክሬን ከ100,000 በላይ ወታደሮች ከውጊያ ግንባር መሸሻቸው፣ የሰሜን ኮሪያ ወታደሮች በሩሲያ ጎን ቆመው ዩክሬንን መውጋታቸው የዩክሬን ሕዝብ በጦርነቱ መሰላቸቱ፣ አብዛኛው የዩክሬን ወጣት ለጦርነት ግዳጅ እምቢ ማለቱና ምዕራባውያን የሚደረድሩት ውጤት አልባም የቃል መግለጫ ለዩክሬን ጦር መዳከም አብይ መንስኤዎች ናቸው ሲሉ የጦር ተንታኞች እየተናገሩ ነው። የሩሲያ ባለስልጣናት የምዕራባውያን ጣልቃ ገብነት ዩክሬንን ከየትኛውም የሩሲያ ጥቃት እንደማያስጥላት በተደጋጋሚ ሲዝቱ መሰንበታቸውም የሚታወስ ነው። ሩሲያን ከ2008 እስከ 2012 የመሩት የቀድሞ የሩሲያ ፕሬዝዳንትና የቭላዲሚር ፑቲን ቀኝ እጅ እንደሆኑ የሚነገርላቸው ዲሚትሪ ሜድቬዴቭ ምዕራባውያን ለዩክሬን የኒውክሌር ጦር መሳሪያ የሚሰጡ ከሆነ በሀገራቸው ላይ ጥቃት እንደደረሰ እንደሚቆጥሩትና ለዚህ ደግሞ ታሪካዊ እርምጃ ከመውሰድ እንደማይመለሱ ነው የተናገሩት። አዲስ የተሻሻለው የሩሲያ የኒውክሌር ሕግ እንደሚለው በሩሲያ ላይ የኒውክሌር ጥቃት የሚያደርስ ማንኛውም አካል በምላሹ የአቶሚክ የጦር መሳሪያ ሰለባ እንደሚሆን ይደነግጋል። ይህ ድንጋጌ አሜሪካና ሸሪኮቿ ለሚመሩት የሰሜን አትላንቲክ የጦር ቃል ኪዳን ጥምረት ኔቶ ስጋት እንደሆነ ምልክት ያሳየ ነው ተብሏል። በሌላ በኩል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አሜሪካ ለዩክሬን የኒውክሌር ጦር ትሰጣለች መባሉን ተከትሎ እውነታውን መመልከት የተሳናቸው፣ ደካማ መረዳት የተዋረሳቸው ኃይሎችና በጋራ ጥቅም የማያምኑ ጠቅላዮች ከዚህ ድርጊታቸው መታቀብ ይኖርባቸዋል ሲሉ በስም ያልጠቀሷቸውንና ጠቅላዮች ብለው የጠሯቸውን አካላት በሾርኔ ሸንቆጥ አድርገዋቸዋል። ዩክሬን በ1991 ከሶቪየት ውድቀት በኋላ 1700 የኒውክሌር አረር ጫፎች እንዳጣች ይነገራል። ይህ የኒውክሌር ቁጥር አሁን ላይ በዩክሬን እጅ የሚገኝ ቢሆን ኖሮ ዩክሬን በዓለም ላይ ሶስተኛዋ ግዙፍ የኒውክሌር ባለቤት ትሆን እንደነበርም ይነገራል። ለዚህም ይመስላል በፈረንጆቹ 2022 የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ በጸጸትና በቁጭት ሀገራቸው የተወሰደባትን ኒውክሌር ለማስመለስ የትኛውንም ትክክለኛ እርምጃ ለመከተልና መብቷን ለማስከበር እንደምትንቀሳቀስ የተናገሩት። ዘለንስኪ ይህ ጥረታቸው የማይሳካ ከሆነ የሀገራቸውን ደህንነት ለማስከበር ሁለት ምርጫ እንደሚኖሯቸው ነበር የጠቆሙት። ወይ የሰሜን አትላንቲክ የጦር ቃል ኪዳን ጥምረት ኔቶ አባል መሆን አሊያም ኒውክሌር መታጠቅ እንደሚሆን ተናግረው ነበር። አሁን ላይ ግን ሁለቱም ምርጫዎቻቸው ቅርቃር ውስጥ የገቡ መሆናቸውን ነገሮች እያመላከቱ መጥተዋል እየተባለ ነው። ባለፉት ወራት የዩክሬን ወታደራዊ አማካሪዎች ቡድን አድርጎት በነበረው የውይይት ሀሳብ ላይ ዩክሬን አነስ ያለ አቶሚክ ቦምብ ለማብላላት የሚያስችላትን ፕላቲኒየም ንጥረ ነገርን መጠቀም አለባት ሲሉ መናገራቸው ይታወሳል። ወታደራዊ ቡድኖቹ እንዳሉት አሜሪካ በሁለተኛው የዓለም ጦርነት በጃፓን ናጋሳኪ ተጠቅመው የነበረውን አይነት ቦምብ ማዘጋጀት እንዳለባት አሳስበው የነበረ ቢሆንም የዩክሬን የውጭ ጉዳይ ሚኒስትር ዩክሬን ይህንን መሳሪያ ማብላላትና መጠቀም አስፈላጊው አይደለም ሲሉ ውድቅ ማድረጋቸው ይታወሳል።